እንኳን ደህና መጣ ክቡር አቃቤ ሕግ። ልጅቷ መኪና ውስጥ ነች። ሁሌም ቃሌን እጠብቃለሁ።
አባዬ፣
ኤሊፍ፣ ኢሚር እዛው ሁን።
አባዬ።
ስማኝ አኪ፣ አቃቤ ሕጉን መግደል ጭራሽ ተጨማሪ ችግር ሁላችንም ላይ ማምጣት ነው። እሺ?
እዚህ ዓለም ውስጥ አባት የገዛ ስጋውን ማመን እየከበደው ነው። ወንድምህ ምን እንዳደረገን ተመልከት። ስለዚህ በኢሚር እንቀያየራለን። ታሐሲን፣ ክቡር አቃቤ ሕግ እዚህ ይቆያል።
ከአንተና ከቤተሰቤ እንድመርጥ እየጠየከኝ ነው ያለው?
በሊጊት መሄድ ትችላለህ። ምርጫን
ማንም ሰው እንዳይጠጋኝ።
እንኳን ደስ አለ ወንድሜ ባስሪ፣ የልጅ ልጅን ሰርግ አየህ። እንኳን ለዚህ ቀን አበቃ።
በጣም አመሰግናለሁ። ስማ፣ ለኤሚርና ለዩጌት ምኞቴ ይሄ ነው።
እንደ ፈጣሪ ፍቃድ አባቴ።
ባለቤትህ ሴት አለች? መጥሪያ ሰተናት የለም ወይ? በጣም ትልቅ ውርደት ነው።
ትንሽ አሟት ነው አባቴ። የሰርጉ ግርግር ሲበዛ መሰለኝ ትንሽ ያደከማት።
አረ ስራ በዝቶባት ነበር። ይህንን እያደረገች ያለችው እኔን ለማናደድ ነው። ሙሽሮቹ ምንድን ነው የሚሉት? አልቅሼ ከቤት እወጣለሁ። እዚህ ቤት ከመጣች ጀምሮ አንዴ እንኳን ፈገግ ብላ አይተናት እናውቃለን? ሂድ ሂድና አሁኑኑ አምጣት። ሚስትህ እዚህ ሳትኖር ሰርግ አናደርግም። ሰውስ ምን ይለናል?
አባቴ እሱን ነግሬያታለሁ፣ ግን እሷ
ይበቃል። ማንም ሰው እኔ ባስሪ የማዘውን ነገር አለማድረግ አይችልም። ዘሊሃ በ5 ደቂቃ ውስጥ ብትወርድ ይሻላታል።
አይ አይ፣ እባክህ ጉልበትህን አትጨርስ። አልሄድም አልኩ፣ አልሄድም።
ዘሊሃ ተይ፣ እሰው አፍ ውስጥ ነው መንገባው። አባቴ አምጣት ብሎኝ ነው። እባክሽ እሱን የሚያስቀይም ነገር አታድርጊ።
ትምጣ ብሎ ነው። ስለዚህ አባትህ እኔን ፈለገኝ። አባትህ የሚያውቀው ዝም ብሎ ሰው ማዘዝ ብቻ ነው። ከስንት አንዴ ነው ከተማ ቀሚስ ለመግዛት የምወጣው እና አሁን እኔን ከመሳደብ ወደ ኋላ አይልም። እያየከው ነው ታውቃለህ። እቺ ልጅ ልታከስረን ነው ይላል ጮክ ብሎ። ይበቃል፣ በቃ እዚህ መተንፈስ ራሱ እየከበደኝ ነው።
ዛሊ፣ ከዚህ ሁሉ ጊዜ በኋላ በምሬት መናገር ትጀምሪያለሽ። የሰርጉ ቀን ነው። ተይ እባክሽ አብረሽኝ ነይ። ለእኔ ስትይ አድርጊው እባክሽ።
ለ25 ዓመታት እኮ ለአንተ ስል ህይወቴ ሲበሰብስ ነበር። አባትህ የሚለኝን ነገር በሙሉ ስችለው ነበር። አሁን ግን አልችልም። በቃኝ፣ ይበቃል፣ በቃ ይበቃኛል፣ በቅቶኛል።
ምን እናድርግ ታዲያ ዛሊ? አባቴ እኮ ነው፣ መቻል ነው ያለብን። አሁን ሸምግሏል።
በጭራሽ እሱን መቻል የለብንም። ይበቃናል። ለአንተ ብዬ ከኢስታንቡል ወደዚህ አብሬ እንደመጣው ታውቃለህ። እና ሰላም ብለናቸው ከዛ አንድ ወር ብንቆይ ነው ብለኸኝ ነበር። እና አሁን ስንት ዓመት እንዳለፈ ተመልከት እስኪ። ሰውየው ሲቆጣ አንተ ትርበተበታለህ። ቀጥሎስ ምን የሚፈጠር ይመስልሃል? ለልጆቻችን የሚያገቡትን ሴቶች ይፈልግላቸውና እዚሁ እንዲቀመጡ ያደርጋቸዋል። አይሆንም። ልጆቼን መንገድ ላይ አይደለም ያገኘኋቸው። ገባህ? የልጆቼን ህይወት በጭራሽ እዚህ አልቀብረውም። እሺ፣ ይሄን ልታውቅ ይገባል።
አያቴ ይሄንን ጠጣ፣ ግን ማንም እንዳያይ እሺ?
ይሄ ሰርግ በእኔ ቁጥጥር ስር ነው። ባልጠጣ እኮ ትልቅ ብልግና ነው።
ይኸውልህ ግን ሐኪሞቹ የሚሉ እሱን አይደለም። አያቴ አረቄ እንዳመጣሁልህ ቢያውቁ ይገሉኛል። ታውቃለህ አይደል? በለው በል እንካ ያዘው።
ለጤናችን።
ስሚኝ፣ ሰርጉ ላይ ከመጣሽ አባቴን ስለ ሁሉም ነገር አናግረዋለሁ።
እሱን ማናገር አይጠበቅብህም። ሄደህ የሚሰማህን መናገር ነው ያለብህ። ይሄ የመጨረሻ ውሳኔ ነው ማለት ነው ያለብህ። እና ቃል ትገባለህ?
ቃል ገብቼልሻለሁ።
መቼ ነው የምታደርገው?
ልክ ሰርጉ ሲያልቅ።
ፕሮፌሰር እንደሆነ ይፈቅድልኛል ብዬ ተስፋ አደርጋለሁ። ምን እያደረግክ ነው አያቴ?
የባስሪ የልጅ ልጅ ፕሮፌሰር ሊሆን ነው። የእኔ አንበሳ የልጄ ልጅ። ልጄ ሁሌም ልቤ ውስጥ ልዩ ቦታ አለ። ግን ወንድምህ ነው ወሮበላ ሆኖ ትምህርቱን ራሱ የጨረሰው በመከራ ነው። እውነት የት ነው ያለው? ደግሞ ምን አባቱ እያደረገ ይሆን?
የሚሰራው ነገር አግኝቶ ነው የሚሆነው።
ሁሌም እፈልግሻለሁ ቆንጂት። እይ ፈልጌሽ አይደለም የመጣሁት?
እስከ ዛሬ ድረስ ጸባይሽን ከእኛ ጋር አስማምተሻል አታውቂም። ምንም እንኳን ክፋት ማቀናበር ላይ ማንም እንደማይደርስብሽ የታወቀ ቢሆንም
ከዚህ በኋላ በራሴ ነው የምንቀሳቀሰው አቶ ባስሪ።
ስትንቀባረሪ እዚህ ያለ ማንም ሰው ከአንቺ ጋር መወዳደር አይችልም።
አውቃለሁ አውቃለሁ። ለዛ ነው ሁሌም በራሴ ስሜት የምንቀሳቀሰው።
ትንሽ ብቸኝነት ይሰማችኋል፣ ግን ምን ላድርግ፣ እጣ ፈንታ ነው እንግዲህ።
የእኔ ውድ፣ እነዚህን የጭንቅላት ጨዋታዎችሽን ከእኔ ጨዋታ ጋር እቀላቀላችኋለሁ። እንዲህ ስትይ ስንት ዘመንሽ።
አንድን ነገር ስትደጋግመው እውነት ይሆናል ይባላል። አዎ ረጅም ጊዜ ሆነኝ፣ ግን በቅርቡ እንሄዳለን።
ሙሽራ ባለበት ነው የሚቆየው። ሙሽራዋ ደግሞ ከእሱ ጋር ለመሆን ወደ እሱ ትሄዳለች። በዛ ላይ ምን ገንዘብ ይዘሽ ለመሄድ ነው ያሰብሽው?
ስለ ምንድን ነው እያወራህ ያለው አንተ? ከዚህ ሁሉ እርሻና መሬት ሐሰን ምንም አይነት ድርሻ የለውም።
የለውም። ያ ልጅ በስሙ አንድም ነገር የለውም። አዎ ያው ስሞት እርሱን ያገኛል። ያኔ መልስሽን ታገኛለሽ። ስለዚህ የእኔን መቃብር ሳትረግጪ የትም መሄድ አትችሉም። ተግባባን? በዛ ላይ ሐሰን እኔን መስማት እንዳለበት ያውቃል።
እሱን እንኳን እኔ እንጃ። ከሰርጉ በኋላ ሐሰን የሚያወራህ አንድ ጉዳይ አለው።
ይበቃል እባክሽ፣ የማይሆን ነገር ነው።
እሱን እናያለን። አዎ
ሴትዮ በቃሽ። ወይ ወይ
እንቴ ባስሪ ባስሪ፣ ሐሰን ሐሰን፣
አባዬ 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 አባዬ፣ ዓይንህን ግለጥ። አባዬ ምንድን ነው ነገሩ? አባዬ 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 አባዬ፣ ዓይንህን ግለጥ።
እባካችሁ አንድ ነገር አድርጉ።
አባዬ ዓይንህን ግለጥ እባክህ። አባዬ አባዬ አባዬ፣ ዓይንህን ግለጥ እባክህ፣ ዓይንህን ግለጥ። አባዬ ደህና ነህ? አባዬ።
ከባድ ነው ውዴ፣ አውቃለሁ። ከባድ እንደሆነ አውቃለሁ። አይዞ። ግን ታውቃለህ አባትህ ጥሩ ህይወት ኖሯል አደለ? የልጅ ልጆቹን አይቷል እና የልጅ ልጁን ሰርግም አይቷል። በዛ ላይ ልጆቹም ከጎኑ ተለይተውት አያውቁም። እና ደግሞ ፈጣሪ ምንም የአልጋ ቁራኛ ሳያደርገው እንደወሰደው አንርሳ። ሁሉም ሰው እንዲህ የሰላም ሞት ቢሞት ደስ ይላል አይደል? የኔ ሐሰን፣ አባትህ እስከ ዛሬ ድረስ የቤተሰቡ አባወራ ነበር። አሁን ደግሞ እሱ ያንተ ቦታ ይሆናል የኔ ውድ። አዳምጠኝ ውዴ፣ የሚደርስህን ውርስ ቶሎ ሽጠውና ወደ ኢስታንቡል እንሄዳለን። እንካ ይህንን ጠጣ። በቃ አሁን ሁሉም ነገር አልቋል፣ አብቅቷል። አይደለም እንዴ? አርባውም ወጥቷል። ስለዚህ በቅርቡ እንወጣለን።
አአ ወዴት ልትሄጂ ነው?
ወደ ኢስታንቡል ልንሄድ ነው። የልጅ አስተማሪ እዛ የልምምድ ስራ አዘጋጅቶለታል። ሁላችንም አንድ ላይ ኢስታንቡል እንሄዳለን።
አአ ሁሴን ዝም ብሎ ወንድሙን እንዲሄድ የሚለቀው ይመስልሻል? አይሆንም።
የሁሴን ፍቃድ ያስፈልገን ይመስል ማለት ነው። ምን ነካሽ የኔ ውድ? እዛ ቤት አለኝ እኮ የአባቴ ነበር። ይህን ሁሉ ጊዜ ባዶ ነበር እና ልንሸጠው አስበናል፣ ግን ሀሳባችንን ቀየርን። ፈጣሪ ይመስገን በመጨረሻ ወደ ትውልድ ቦታዬ ልመለስ ነው። እዚህ ቁጭ ብዬ ሞቴን መጠባበቅ አልፈልግም።
ሰዎች ሁሉም ለቅሶ የሚያስቅ ነገር ይዞ ይመጣል ይሉ ነበር እና ኮንናቸው ነበር። ፈጣሪ እድሜሽን ያርዝምልሽ።
ፈጣሪ፣ አሁን ምንም የሚያስቅ ነገር አለ?
ማውራት አልፈለግኩም ነበር፣ ግን የወንድሜ ልጅ ለትምህርት ኢስታንቡል የሄደ ጊዜ ያልሽው ሰፈር ቤት ሲፈልግ ነበረ፣ ግን በጣም ከከተማ ወጣ ያለ ሆነበት።
ከከተማ የወጣ የኔ ውድ፣ ኢስታንቡል ውስጥ በጣም ታሪካዊ ከሚባሉት ሰፈሮች ውስጥ አንዱ ነው። ለነገሩ እንዴት ይገባሻል?
ወይ ኢስታንቡል ውስጥ palace ነው እንዴ ያለሽ? አሽከሮች ቀጥረሽ ነው እንዴ የምትኖሪ ዘሊሃ?
ኤሚን እብድ ነሽ እንዴ? ለምንድን ነው አባቴ አርባ ላይ እየሳቅሽ ያለሽው? ልታዋርጂን እኮ ነው።
እዚህ የሚወራውን አልሰማህም? ዘሊሃና ቤተሰቧ ኢስታንቡል ሊሄዱ ነው። ቤት አላቸው እዛ።
ኤሚን አሁን ለቀልድ ትክክለኛ ሰዓት አይደለም።
ለእሷ ንገራታ ታዲያ።
ምን ጉድ ነው ባካችሁ!
ለምንድን ነው እኔስ የተቸገርኩት? ለአንቺ ህይወት ማለት እንደዚህ ነው? ተደራርቦ መኖር ነው የምትፈልጊው? ይሄ ወጥ ቤት ነው፣ ያ ደግሞ ሳሎን ነው። አለቀ።
እስከ ዛሬ ድረስ ከኢስታንቡል ስለመጣሽ ብቻ እኛም በንቀት አይተሽናል። ስለዚህ ሂጂ እህቴ ሂጂ። በቅርቡ ጭንቅላትሽን በአፍረት ደፍተሽ ወደዚህ ትመለሻለሽ። ምን አለች በይኝ እሺ። ከምላሴ ጸጉር ይነቀል።
የፈለግሽውን ማሰብ ትችያለሽ፣ ግን ታያለሽ፣ እሱን ቃልሽን መልሰሽ ትውጪዋለሽ። ስማ ሐሰን፣ ሂድና ወንድምህን አናግረው፣ እንደምንሄድ ንገረው። ማወቅ አለበት። ወይ ከኔ ጋር ትመጣለህ፣ አለበለዚያ ልጆቼን ይዤ ትቼ ወደ ኢስታንቡል ሄዳለሁ።
ኤሚር የልምምድ ስራውን እዛ ይሰራል። ዩጊትና እኔ አንድ ላይ እዛ ስራ እንጀምራለን። ምን አይነት ስራ ነው የምትጀምሩት? ከግብርና ሌላ የስራ ልምድ ያለ ይመስልሃል እንዴ? ልጆች እዛ ሄደው ዱርዬዎች ይሆናሉ። በተለይ ደግሞ ዩጊት። እዚህ ሰዎች ያከብሩታል፣ ምክንያቱም የአቶ ባስሪ የልጅ ልጅ ነው። ግን ምንም ልምድም ሆነ ትምህርት የለውም። ኢስታንቡል ውስጥ ማንም ሰላም እንኳን አይለውም። ሱቅ እንከፍትና እዛ መስራት ይቻላል። በምን ገንዘብ ትሰራለህ? የሚደርሰኝን የአባቴን ውርስ እሸጠዋለሁ። ወንድሜ፣ ምንድን ነው የምታወራው ሐሰን? የአባቴን መሬት እንድትነካው አልፈቅድልህም። ከስንት አያቶቻችን ሲወርድ ሲዋረድ የመጣ ነው። የመጨረሻ ውሳኔ ይሄ ነው ወንድሜ። ለዘሊሃ ቃል ገብቼላታል። ለዘሊሃ ቃል ገብተሃል? በጣም ውርደታም ነህ ሐሰን። የአባትህ ሞት በጉጉት ስትጠባበቅ እንደነበር በደንብ ያስታውቃል። የምር ሱቅ መክፈት ትፈልጋለህ? በ2 ቀን ውስጥ አታለሁ ባዶውን ያስቀረዋል። ስለ ንግድ የምታውቀው ነገር እንኳን የለህም። አንተም አባቴም አክብራችሁኝ አታውቁም። በእናንተ ጥላ ስር መኖር ሰልችቶኛል።
ምን ሆነ ነው? ኢስታንቡል ልንሄድ መሆኑ የሚያስደስት መስሎኝ ነበር።
ከዚህ መሄድ ደስ አላለኝም። እኔ እንጃ፣
አንተ ለ4 ዓመት ለትምህርት ትራብዞን ነበርክ። የልምምድ ስራ ኢስታንቡል ውስጥ መስራት ፈልጋል ነበር።
ግን አንድ አይደለማ። ከዚህ የሄድኩት ተመልሼ እንደምመጣ እያወቅኩት ነበር። ግን አሁን ሁሉንም እቃችንን ሰብስበን ልንሄድ ነው። ኢስታንቡል እንዴት ይሆን?
መኖር ያለብን ቦታ ነው። ምንም ገደብና ወሰን የለውም ይላሉ። ደስ የሚሉ ቦታዎች፣ ቆንጆ ሴቶች፣ ፈታ ማለት ነው። ደስ ይላል በጣም።
በቃ ጨረስን።
ወንድሜ እባክህ ይቅናህ በለኝ። እጅህን ስሜ ልሂድ። ትልቅ ስህተት እየሰራህ ነው ሐሰን። ስለዚህ ችግር ውስጥ ስትገባ እየሮጥክ ተመልሰህ እዚህ እንዳትመጣ። የወንድማማችነታችንን ድልድዩን አፍርሰኸዋል።
ሂድ ወንድሜ ሐሰን፣ ሩጥ፣ ሂድ፣ ፍጠን። ኢስታንቡል እየጠበቀችህ ነው። ዘሊሃ ለአንቺ እንኳን አንድም ባላፈስም ትመለሻለሽ። ኤሚን ምን አለች በይኝ።
እስክትመጡ እንጠብቃችኋለን። ኢስታንቡል ለጥየቃ ትመጣላችሁ።
እሺ በቃ እንሂድ። መልካሙን እንመኝ።
በምንሄድበት ሁሉ ጥሩ ነገር ነው የሚጠብቀን። እሺ ባንክ እንሂድ እና ገንዘብ እናውጣ። ማድረግ ያለብንን ነገር በፍጥነት እንጨርስ። ፈጣሪ ይህንን ማመን አልችልም። ለመጀመሪያ ጊዜ የራሴ ቤት ኖረኝ እኮ፣ ራሴ የመረጥኩት የቤት ዕቃ ያለበት ቤት። አአ እንዴ ሙሽራ መሆነው ዛሬ ነው ሐሰን።
ባንክ መሄዱ አስፈላጊ አይደለም።
ለምን?
ገንዘብ ይዣለሁ።
ውይ ሐሰን፣ እኔ እኮ አላምንህም። ለምንድን ነው እሱን ሁሉ ገንዘብ የያዝከው?
አይገርምም?
መንገድ ላይ ብንዘረፍስ ምን እንሆናለን? ጭራሽ ቴሌቪዥን አታይም እንዴ? ወይ አንተ ሰውዬ እንዴት ያለ ነገር ነው
ሁሌ መጥፎ መጥፎ ነገር ብቻ አታስቢ እስኪ። ዓለም ይሄን ያክል አልከፋችም።
አይደለ? ውይ ሁሉንም ሰው በጭፍን ነው የምታምነው አንተማ። እውነት አለቀልን። ይሄ ባህር ዳርቻ መናገር ቢችል ታውቃለህ፣
አዎ አዎ አህ አህ
እንዴ አባዬ ብዙ ታሪክ አለው አይደል?
አባዬ ይነገረና ይነገረን።
አዎ አዎ፣ ብዙ ታሪክ አለ።
አዎ ይነገረን።
እንዴት ያለ ፍቅር ነው ይል ነበር። እዚህ የምንሸራሸረው ነገር ትዝ ይልሃል?
በጣም ነበር ምንዞረው የኔ ውድ ዘሊሃ፣ ግን በጣም ተቀይሯል፣ በጣም ተቀይሯል።
ደሪያ፣ የህይወት እኮ አንቺ ባትኖር ይደብር ነበር።
ደሪያ ስሚ፣ ከኔ ጋር ባህር ዳርቻው ጋር መሄድ ትፈልጊያለሽ?
በዚህ ሰዓት? ኧረ እባክህ በጣም መሽቷል ሰሊም።
እንደዛ ከሆነ ጠዋት መተን እንወስድሻለን። ወደ ስራ በግል ሹፌር ትደርሻለሽ።
በግል መድረስ ብፈልግ እወጣ ነበር ሰሊም።
ምን ተፈጠረ? አሁንም ባዶ እጅህን ነህ?
ለምን የማያገባ ነገር ውስጥ ትገባለህ ወንድሜ?
አዎ አንተን አይመለከትህ። ግን ወንድሜ ታውቃለህ፣ ልጅቷ ልክ ናት። ሞተሩ ላይ ሁለት ነን። የት ትቀመጣለች?
እሺ ብትል ኖሮማ አንተን በካልቾ ብዬ አወርድ ነበር።
ስማ ስማ ስማ፣ እዛ ጋር ተመልከት ናሚክ። አዎ አዎ። ውይ ወገቤን አሞኛል።
እንኳን ደህና መጣችሁ።
የእኔ ቆንጆ ያክስት ልጅ። ኦ ዊ ዊ ዊ ዊ፣ እንዴት ዘንጠሃል! ስራ አስኪያጅ መስለሃል እኮ።
መጥታችኋል። ፈጣሪ ይመስገን። አንቺ አሁንም ድረስ የሰፈሩ አንደኛ ቆንጆ ነሽ።
አትቀልዱብኝ እባክህ።
እንኳን ደህና መጣችሁ።
ኤሚር።
አይ ኢሚርና ዮጊት ናቸው። ትዝ ይሉሃል አይደል?
ሰላም።
እንኳን ደህና መጣችሁ።
ናሚክ።
በሉ ወደ ውስጥ እንግባ። ግቡ ግቡ።
እቃውን እኛ እናስገባዋለን።
አዎ፣ ኧረ እንግባ እንግባ።
በጣም እናመሰግናለን።
ውይ በጣም ደክሞኛል።
ና ወንድሜ።
በዚህ ጋ ነው።
እሺ።
ሰላም ነው? ነይ እስኪ።
እንዴት ነሽ ማሬ? አሁን ነው ከስራ የወጣሁት። በጣም ደክሞኛል።
ለምንድን ነው እዚህ ሆነሽ በስልክ የምናወራው? እያጃጃልሽኝ እኮ ነው።
መጮህ ስላልፈለግኩኝ ነው። እሺ የኔ ቆንጆ፣ ሰፈሩ መሀል ያለው ቆንጅየው ልጅ ማን ነው? በእናትሽ
እነዚህ ነው? የትኛው ነው?
የትኛው ይመስልሻል? ያኛው ሰማያዊ ሸሚዝ ያደረገው። ነገሩ ጡንቻውና አይኑ ነው እንጂ ሌላ ነገሩ አልተመቸኝም።
ተይ ደሪያ፣ እያካበድሽ ነው። ያን ያህል እኮ አያምርም።
በዚህ በኩል ነው። ኑ።
ማመን አልችልም። ውይ 25 ዓመት እዚህ ቤት ለመመለስ 25 ዓመት ወሰደብኝ። ረጅሙ መንገድ ወደ ቤት የሚወስደው መንገድ ነው ይባላል። ውይ አምላኬ! ውይ ይሄ መስኮት እየው። አይ ይሄ መስኮት፣ እዚህ መስኮት ጋር ሁሌ ሁሌ ማታ ማታ እናቴ አባቴን ትጠብቀው ነበር አስታውሳለሁ። እና ጠዋት ስራም ስሄድ እዚሁ ጋር ትሰናበተው ነበር። ትዝ ይልሃል? እዛ ጋር ቀይ ሶፋ ነበራቸው ታስታውሳለህ? አየህ፣ ያንን ቆንጆ ህይወት በደንብ አድርገን እንኖረዋለን።
እንደ ፈጣሪ ፍቃድ፣ እንደ ፈጣሪ ፍቃድ።
አአ ያ ማሞቂያ ነው እንዴ? ማሞቂያ አስገባችሁ?
ደውለሽ ልንመለስ ነው ስትይን ጊዜ አንዳንድ ነገሮችን ቀየርን። ግድግዳውን መንካት አልቻልንም፣ ክልክል ነው። ግን ይህንን ሰራ ነው። ብርድ ሲሆን በዚህ ትጠቀማላችሁ።
አይ ናሚክ፣ ፈጣሪ ባርከ። ምን ማለት እንዳለብኝ አላውቅም። እንዴት ነው ለሰራኸው ነገር በሙሉ የምንከፍለው ናሚክ?
ፈጣሪ ይባርክ።
እንደሷ አትበይ እህቴ። ከዛ ትልቅ ቤተሰብ ስንቶቻችንን የቀረ ነው። እንረዳዳ እንጂ። አሁን ዕቃችሁን አስገቡና ገና ስላልተመቻቻችሁ እኔ ቤት እንሂድ። ኢክላል ምግብ አዘጋጅታ እየጠበቀችን ነው።
የኔ ውድ ልጅ፣ ውይ በጣም እናመሰግናለን። ግን የመጀመሪያ ምሽታችንን እዚህ ቤታችን እናሳልፍ።
በጭራሽ አይሆንም እህቴ ዘሊሃ። ምድጃ የለ ምን የለ፣ እንዴት ልታደርጉ ነው?
አምጥተናል አምጥተናል። አልጋም ፍራሽም ሁሉም ነገር አለን። ሐሰን ልጆቹን አግዛቸው፣ እቃውን አስገቡት።
እሺ እሺ።
ከዛ ቶሎ እናስተካክልና እናዘገጃጀው። ናሚክ ስማ፣ ስራ ሊያገኙልን የሚችሉ ሰዎች ታስተዋውቀናል አይደለ?
ወንድሜ ሳዱላ።
አዎ፣ ግን የምንተማመንበት አይነት ነው።
እንደዛ አይባልም እህቴ ዘሊሃ። ለሳዱላማ እኔ ራሴ እፈርምለታለሁ።
ያው ናሚክዬ፣ በእኔ አትናደድ። መሬታችንንና እርሻችንን ሸጠን ነው ወደዚህ የመጣነው። በአሁኑ ያለን አንድ እድል ብቻ ነው እና የጠየቅኩ እንዳንሳሳት ብቻ ነው።
ስለ እሷ አትጨነቂ እህቴ። ወንድሜ ሳዱላ በጣም ጥሩ ሰው ነው። ሁሉንም ሰው ነው የሚያውቀው ዘሊሃ። እንደ ኢስታንቡል አይነት ቦታ ላይ ደግሞ ሰዎቹን ስታውቂ ነው ስራ የሚሰራው።
እውቅናሽን ታጫለሽ። በቃሽ፣ በኋላ እናወራለን። እሺ፣ ቻው ቻው። እሺ።
እንዴት ደስ ይላል! ለውጭ ሰው ትስቂያለሽ፣ ቤትሽ ግን ፊትሽን ትጥያለሽ። እንግዲህ በጣም ትችይበታለሽ ማለት ነው። ወይ ደስ ይላል።
ቀጥይ ቀጥይ፣ ምግቡን ማቅረብ አግዥኝ።
ገንዘብ አለሽ ደሪያ?
የለኝም። የቀን ክፍያዬ እኮ ኪሱ ውስጥ ነው ያለው። የምንበላው ነገር እንዲኖረን ሙሉ ቀን የሰው ባህሪ ስችል ነው የምውለው። አንተ ግን ወይ ትጠጣበታለህ ወይ ቁማር ትጫወትበታለህ።
አንቺ ምስጋና ቢስ! ለዚህ ሁሉ ዓመት አባቷ ሆኜ ኖሬ አሁን ምን እንደምትል ተመልከቱልኝ። ምንም አታፍርም።
ይቺን ምስኪን ልጅ እያስደነገጥካት ነው። አይዞሽ ማሪ፣ አይዞሽ። እንዴት ያለህ አባት ነህ እባክህ።
የኔ ውድ፣ ከዚህ ሰውዬ ጋር አትጣይ ባክሽ።
እማዬ፣ የምር ይህንን ሰውዬ ግን አትፈቺውም? ምንም ሰላም እንደሌለን አይታየሽም እንዴ? ቃል እገባልሻለሁ ለቤታችንን ያለው እሱ ሲሄድልን ሰላማችንን እናገኛለን። እመኚኝ።
የኔ ውድ ባሌ እኮ ነው።
እኛ ደግሞ ልጆችሽ ነን። ትዝ አለሽ? ይሄ እኮ ኑሮ አይደለም።
አይ አዲሶቹ ጎረቤቶቻችን እነዚህ ናቸው ማለት ነው። ከእነሱ ከተማ የሚመጣው ሰው በሙሉ እዚህ ነው የሚመጣው። ማለቴ የኢስታንቡልን ድንበር መቆለፍ አለባቸው። ኢስታንቡል ሞልታለች። እውነቴን ነው ምልሽ።
አዎ ትክክል። እኔም እስማማለሁ። ኢስታንቡል እዚህ ናት፣ ግን ሞልተናል ብለን እንለጥፍ።
ና እስኪ ቆንጆ ቡና ላፍላልህ የኔ ልጅ ና።
በይ እህቴ፣ እዚህ ቤት ውስጥ እኮ ምንም የለም። እንዴት ነው እንደዛ የምታደርጊው?
ናሚክ፣ በጣም ለረጅም ጊዜ ስናፍቀው ነበር። ቀንና ማታ ለ25 ዓመታት አልሜዋለሁ።
ኦሆሆ እንዴ እናታችሁ ለሚቀጥለው 20 ዓመት የሚሆን ዝርዝር አውጥታለች። ኑ እዩ።
በሚገባ ማንን ያገባህ መሰለህ? እስኪ
ፍራሽ ብቻ ነው ይዘው የመጡት።
ግን አንቺ ማንንም አትወጂም። የንጉሥ ዘር ካልሆነ ደስ አይልሽም።
እሺ ምናልባት ትክክል ልትሆኚ ትችያለሽ፣ ግን ልጄ የንጉሥ ሚስት ብቻ ነው የምትሆነው። እና የማስበው አንቺ በጣም ሀብታም ሰው እንደምታገቢና ውድ እናትሽን ከድህነት እንደምታወጪ ነው።
እንኳን በሰላም መጣችሁ።
በጣም ጥሩ አቀባበል እያደረጋችሁልን ነው፣ እናመሰግናለን። ወደ ውስጥ ግቡ።
ታሳፍራላችሁ። ለምንድን ነው እኛ ጋር ያላረፋችሁት?
የምር እያቀበጣችሁን ነው።
ይቅርታ፣ ውሃ ልትሰጪኝ ትችያለሽ እባክሽ?
እሺ።
ሁለት ሻይ አምጪልን እባክሽ።
ይቻላል።
የቱርክ ቡና ልትሰጪኝ ትችያለሽ?
የቱርክ ቡና እሺ።
እህት፣ ለእኔ ቡና ታመጭልኝ?
እናም እባክሽ ይህንን አጽጂው።
እሺ ወንድሜ ናሚክ፣ ግን ለምንድን ነው ከደላላ ጋር ምን ስራ መጀመር እንዳለብን የምናወራው?
ምን እያልክ ነው? ወንድሜ ሳዱላ ደላላ ብቻ አይደለም ታውቃለህ። ይህንን የከፈተው ሰፈር ውስጥ እንደ ቢሮ ለመጠቀም ነው። ብዙ የሥራ መስክ ላይ መዋለ ንዋዩን አፍስሷል። ጨዋታውን በደንብ ያውቀዋል እና ለእናንተ የሚበጃችሁ ምንድን ነው የሚለውን ነገር ያውቃል። ይህንን የማደርገው እናታችሁ ስላለችኝ ብቻ ነው እንጂ እሱ ብዙ ስራ ያለበት ሰው ነው። አትጨናነቅ፣ ለእሱ እኔ እፈርምለታለሁ።
ስለዚህ እናግኘዋ።
ኩብራ፣ ወንድሜ ሳዱላ እዚህ የለም እንዴ?
መጣው ናሚክ መጣው።
እየመጣ ነው።
ሰላም፣ እንኳን ደህና መጣችሁ። ሰላም፣
ሰላም፣ ኤሚር እባላለሁ።
እንኳን ደህና መጣችሁ። በሉ ከእኔ ጋር ነው፣ ተከተሉኝ።
ቀሚሳችን መጀመሪያ ሲታይ ተራ ሊመስል ይችላል፣ ግን በጨሌ ያሸብርቋል እና ጀርባው ደግሞ እንደ ሰባዎቹ ክፍት ጀርባ ነው። ትላልቅ ግብዣዎች ላይና የሰርግ ዝግጅት ላይ የሚደረግ ቀሚስ ነው።
ይኸው።
የኛው
እንግዲህ ምስቅልቅሉ ወጥቷል። አሁን እንደ መጋዘን እየተጠቀሙበት ነው። ትንሽ ችላ ስለተባለ ነው፣ ግን በደንብ ከተጸዳ በኋላ በተወሰነ ቀን ውስጥ ዝግጁ ይሆናል።
በሌላ መንገድ አትየው፣ ግን ኪራዩ ትንሽ ከፍ አላለም?
ትንሽ ቢጸዳማ ከዚህ በበለጠ ዋጋ ሊከራይ ይችል ነበር ወንድሜ።
ግን ምንም አይደለም። አሮጌው ዕቃ ይወጣና ይሸጣል እና ሲታጠብና ቀለም ሲቀባ አዲስ ነው የሚሆነው። በዛ ላይ ቦታ ወሳኝ ነው። ስራ ላይ ደግሞ ዋናው ነገር ቦታው ነው። በቃ
ያው ውስጥ ለውስጥ የሆኑ አንዳንድ ቦታዎች አሉ፣ ግን እዛ ብዙ ደንበኛ አታገኙም። ይህንን ቦታ ያሳየኋችሁ ሀገራችሁን ትታችሁ የመጣችሁበት ገንዘብ እዚህ መተካት ስላለበት ብዬ ስላሰብኩ ነው።
እሱ እንኳን እውነት ነው።
እና እዚህ ሱቅ ውስጥ ምን ለመስራት እያሰባችሁ ነው?
እንግዲህ ማስታወሻ የሚሆኑ ቅርሳቅርሶች ለመሸጥ ነው እያሰብን ያለ ነው። ከሀገር ቤት ምግብ እያመጣን ቤት ውስጥ የሚሰራ ማርማራት፣ ሻይ፣ ሳሙናና ፖስት ካርዶችም ለመሸጥ አስበናል።
ፖስት ካርድ? ኢስታንቡል የመጣችሁት በ2 ቀን ለመክሰር ነው እንዴ? ቆየ ፖስት ካርድ መሸጥ ታስባለህ? በፈጣሪ ስም ጓደኛዬ፣ ፖስት ካርድ መሸጥ።
እሺ ታዲያ ኢስታንቡል ውስጥ ምን እንሽጥ?
ለረጅም ጊዜ ያሉና ዘላለም የሚኖሩ ዕቃዎችን ነው መሸጥ ያለብህ ጓደኛ።
ማለት?
ማለትማ ወርቅ መሸጥ።
ውይ በጣም ነው የሚያምረው ድሪያ።
ይሄኛው ነው እስኪ።
እሺ ግን ይህንን ከገዛሁት የትና መቼ ነው የምለብሰው? ሱቅ እንኳን የምመጣው ከስንት አንዴ ነው። ይህን እዚህ ለብሼ ስወጣ አስቢው እስኪ።
ምንም አይደለም፣ ለማየት እኮ ነፃ ነው።
ድሪያ ለትንሽ ቀን እኔ ጋር ይሁን። በአባዬ ምክንያት እዚህ በነፃነት ማየት አልችልም። ከተኛ በኋላ አየዋለሁ።
በሚገባ ታስቢ፣ ፈታ በይ።
አመሰግናለሁ
ኩብራ።
አባዬ።
መሄድ አለብኝ። መልካም ቀን።
ጌጣጌጥ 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 መሸጥ።
ልጄ አቁም አልኩ፣ አስቀምጠው።
እሺ እማዬ፣ ግን እኮ ሳህኔ ላይ ማድረግሽ አይቀርም።
ደግሞ ስለ ወርቅና ስለ ጌጣጌጥ ሱቅ ምን የምታውቀው ነገር አለ?
አቶ ሳዱላህ የጌጣጌጥ ፋብሪካ አለው።
እሺ፣
እቃውን ከዛ እንገዛለን። እንዴት መሸጥ እንዳለብንና ከሱ ስንት እንደምንገዛው ምክር ይሰጠናል። ወርቅ ሁሌም የሚሸጥ ነገር ነው ይባላል።
አዎ።
አቶ ሳዱላህ ነው ያለው
ማን ነው ያለው?
እና ደግሞ ናሚክም ብሏል።
እንግዲህ ናሚ ካለ ምናልባት የሆነ የሚያውቀው ነገር ቢኖር ነው ማለት ነው።
ሱቁን ለማየት ሄደን ነበረ፣ ግን ሰውዬው ወርቅ ሊሸጥልን ይፈልጋል።
ልጄ በነፃ እየሰጠን አይደለም እና ሰውየው ስራውን አስፋፍቶታል። ምን ይሁን?
እሺ፣ ግን ለትንሽ ጊዜ ልናስብበት ይገባል። ችኮላው ምንድን ነው? አሁኑኑ መልስ መስጠት አለብን።
ልክ ነው።
ሰላም ሰላም።
የት ነበር ካንተ ልጅ? አዲሱ ቤታችን ውስጥ የመጀመሪያ ወራታችን ነው። በጊዜ አልተገኘህም።
አውቃለሁ፣ ይቅርታ ግን አየር መቀበል ነበረብኝ። ምክንያቱም ሙሉ ቀን ወንበርና ጠረጴዛ ለማየ ሳዘጋጅላት ነው ያልኩት።
ውይ ውይ ውይ! ይህንን ውሸታም ተመልከት። ንጹህ አየር ተቀብሏል። አንተ ንጹህ አየር በመቀበል ሰበብ ስንት ሴቶች ስራ እንዳስፈታ ፈጣሪ ብቻ ነው የሚያውቀው። እንግዲህ
ኧረ እባክሽ።
እርግጠኛ ነኝ ስታዘናጋቸው ነበር አይደል?
እሺ እስኪ ንገሪኝ፣ fashion show እንዴት ሄደ?
እንዴት ይሄዳል እማዬ? ለበስን፣ አወለቅን፣ አለቀ።
ተመልከቺ፣ በቅርቡ የኔ ውድ ቀሚሱን ስለምታሳምሪው አንቺን መምረጥ ያቆማሉ። እንዲያውም አንቺ የራስሽን ቀሚስ መምረጥ ትጀምሪያለሽ፣ ምክንያቱም ያሳምርሻል።
እማዬ ተይ እባክሽ።
ታይ አትበይ። ለምንድን ነው ታይ እማዬ የምትዩ? ማርሊን ሞንሮም ስትጀምር ድሃ ነበረች።
ከዛ በኋላ እንዴት ስኬታማ እንደሆነች ተመልከች። የኬኔዲ ፍቅረኛም ሆና ነበር። በጣም ደስተኛ ነበረች።
ግን እማዬ፣ ማርሊን ሞንሮ ራሷን አጥፍታለች። ይህንን ታውቂያለሽ አይደለ?
አይ ያው እንግዲህ አንዳንድ ሰዎች ተገላ ነው ይላሉ።
ቆይ እማዬ፣ ለእኔ የምትፈልጊው የደስታ መጨረሻ እሱ ነው? እንድገደል ትፈልጊያለሽ?
የሰይጣን ጆሮ ይደፈን ውዴ፣ እንደሱ አትበይ። ስሚ፣ እኔ በሕይወት እያለሁ አንቺን ሊጎዳሽ የሚያስብ ሰው በራሱ ላይ ፈርዷል ማለት ነው። አሁን ልተኛ ነው። ደህና ደሪ የኔ ውድ። ቻው።
ደህና ደሪ እማዬ።
ይኸው የኔ ውድ ልጅ ቆንጆ አድርጌ ተኩሼልሃለሁ። ነገ ስራ ስትሄድ ልምድ ያለው ሰራተኛ መስለህ ነው። ፈጣሪ ከፈቀደ ደግሞ እነዛ ሰዎች ይወዱሃል።
አመሰግናለሁ እማዬ።
የኔ ውድ ልጅ፣ ከዛ የልምምድ ስራህን ስትጨርስ እዛ መስራት ትጀምራለህ እና ሰዎች ትተዋወቅበታለህ። ከዛ ትንሽ ገንዘብ ማግኘት ስትጀምር ደግሞ ለአንተ የህግ አማካሪ ቢሮ እንከፍትልሃለን። ከዛ ለራስህ መስራት ትጀምራለህ። በቃ
እናያለን። ግን ስለዚህ ጉዳይ እኮ ብዙ ጊዜ አውርተናል አይደል እማዬ? ከልምምድ ስራው በኋላ የትምህርት ባለሙያ ነው የምሆነው። ምናልባትም ፕሮፌሰር፣ ማለቴ በጣም አስፈላጊ ሰው ሆናለሁ።
አምላኬ ሆይ የምን ፕሮፌሰር አመጣህብኝ ደግሞ? ምን ያህል ገንዘብ እንደሚያገኙ ታውቃለህ? ይሄ ቁጥብ ባህሪክ ደግሞ ልክ ከአባትህ ጋር አንድ አይነት ነው።
እማዬ ምን እያልሽ ነው?
ቀጥልና የትምህርት ሰው ሁን። በቃ ግን ሁለቱንም ሁን። በል ፕሮፌሰር ይለኛል እንዴ? ከዚህ የሄድኩበት ቀን በጣም ትዝ ይለኛል። ፈጣሪ በጣም ደስ የምል ሰው ነበርኩ። መንገድ ላይ ስራመድ ሁሉም ሰው እኔን ለማየት ይዞር ነበር።
አሁንም ሊያዩሽ ይዞራሉ።
አታሹፍ እባክህ። የምር የምፈልገውን ነገር ታውቃለህ? የምፈልገው አንገቴ ላይ በጣም የሚያምር ፈር ያለው ጃኬት አድርጌ አርቲስቶች የሚያደርጉትን አይነት ማለት ነው። ከዛ ሁሉም ሰው ዞሮ እያየኝ ወይዘሪት ዘሊሃን ተመልከቷት፣ አቤት ስታምር ሲሉ፣ ኢስታንቡል ውስጥ ያለች ውብ ሴት ናት ሲሉ።
ፈጣሪ ፍላጎትሽ እየበዛ ነው ንግስት ዘሊሃ።
ፍላጎቴ በዛ እና ምን ይሁን፣ የምፈልገውን ነገር ነው የምጠይቀው። እናንተም ብዙ ፍላጎት ሊኖር ይገባል። ይህ እኮ ያን ያህል ትልቅ ነገር እያለምኩ አይደለም ልጄ። የሚገባህን መጠየቅ አለብህ እና አዎ እሱን ነው የምፈልገው። በቃ ሁሉንም ነገር እፈልጋለሁ፣ ሁሉንም።
አሁን መንገድሽ ላይ ምንም እንቅፋት የለም። ሁሌም የምትፈልግበት ቦታ ላይ ነሽ። ኢስታንቡል ነሽ። በዛ ላይ እኔም አለሁልሽ።
ይኸውልህ ልጄ አንድ ነገር እነግርሃለሁ። አንተ ደካማ ከሆንክ በአካባቢ ያሉት የበለጠ ይደክማሉ። ለምንድን ነው የፈለግኩትን ያላሳካሁት? አባትህ ደካማ ሰው ስለሆነ ነው የኔ ልጅ። ግን በአንተ እተማመንብሃለሁ። በጣም ጠንካራ እንደምትሆን አምናለሁ። ሁሉም ሰው ቤተሰባችን ፊት መስገድ ይጀምራል።
በጣም ትኮሪብኛለሽ እማዬ።
ብቸኛው ተስፋዬ አንተ ነህ የኔ ልጅ። ከዚህ በፊት ምንም ባጣም በወደፊት ህይወቴ የምፈልገውን ሀብት በሙሉ ሁሉንም አንድ በአንድ አንተ ታስመልሳቸዋለህ። እመነኝ፣ ህይወትህ ላይ ያለኝ ይበቃኛል ብለህ ካሰብክና በትንሽ ነገር ተመቻችተህ ከኖርክ ያኔ ተሸናፊ ትሆናለህ። ግን በጣም ጠንካራ መሆን ከቻልክ ሁሉም ሰው ላንተ የሚንበረክክልህ ይሆናል። ልጄ ቃል ግባልኝ እስኪ።
ቃል እገባለሁ እማዬ።